ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ12604 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ታህሳስ 28 ቀን 2008 ዓመተ ምህረት ነው። ለክርስትና እምነት ተከታይ ወገኖቻችን ኢትዮጵያውያን እንኳን ለብርሃነ ልደቱ በሰላም አደረሳችሁ እንላለን። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። የልደት በዓልን በማስመልከት ከፍኖተ ዴሞክራሲ የቀረበውን መልእክት አሰምተን በሎሬት ጸጋዬ ገብረመድህን፣ በገሞራው፣ በአሊ ሁሴንና በሌሎችም የቀረቡ ግጥሞችን በተከታታይ አሰምተን ዛሬ ያለን የመጀመሪያ ክፍል ፕሮግራም ይጠናቀቃል። አሁን ወደ ዜናው።
ለመሬት ባለቤትና ለመብት ትግል የተቀሰቀሰው የተቃውሞ ሰልፍና ህዝባዊ ቁጣ እንደገና ቀጥሏል። በዚህ ህዝባዊ ተቃውሞና ቁጣ ክፉኛ የተደናገጡት የወያኔ መሪዎች ለተቃውሞ የወጣውን ህዝብ በአደባባይ በጥይት ቢደበድቡትም በጅምላ ቢያስሩትም ተቃውሞ ሊቆም ስላልቻለ አሁን የቤት ለቤት ፍተሻና ተቃውሞን ይመራሉ፣ ይቀሰቅሳሉ ተብሎ የሚጠረጠሩትን ሁሉ ማፈስና ማሰር ጀምረዋል። የወያኔ መሪዎች በተለይ በሀገር ውስጥ የተቃዋሚ ፓርቲ አባላት ላይ ያነጣጠሩ ሲሆን የኦሮሞ ፌዴራል ኮንግረስ ዋና ኢላማ እንደሆነና እስካሁንም ከ4000 በላይ አባሎቹ በወያኔ ቡድን መሪዎች ትዕዛዝ መታሰራቸውን ኮንግረሱ ገልጿል። በምዕራብና በሰሜን ሸዋ፣ በወለጋ፣ በሐረርና በባሌ ከተሞች በትላንትናው ዕለት ከፍተኛ የህዝብ ተቃውሞን ያስተናገዱ እንደነበረ፣ የወያኔ መሪዎችም የአጋዚ ጦርን አሰማርተው ህዝቡ ላይ ያስተኩሱ እንደነበረ ታውቋል። መሬታችን መብታችን ነው በማለት የአዲስ አበባ አጎራባች ከተሞችን ወደ አዲስ አበባ ለመቀላቀል የወጣውን እቅድ በመቃወም የተገደሉት ሰዎች ቁጥር በመቶዎች እየተቆጠረ ሲሆን በሺዎች ደግሞ የታሰሩ ይሁን እንጂ የወያኔ መሪዎች ስለ ገደሏቸው ሰዎችም ሆነ ስላሰሯቸውና ስለሚያሰቃዩቸው ሰዎች የሰጡት ምንም አይነት አሃዝ የለም። የግብጽ የውጭ ጉዳይ ሚኒስትር ቃል አቀባይ እንደተናገረው ወያኔ ሱዳንና ግብጽ ከሁለት የፈረንሳይ ኩባንያዎች ጋር የአባይን ወንዝ ግድብ በታችኛው ተፋሰስ ሀገሮች ላይ ሊያመጣ ስለሚችለው ውጤትና ጥናት እንዲያቀርቡ የሶስትዮሽ ስምምነት በሚቀጥለው ወር ካርቱም ሱዳን ውስጥ እንደሚፈጽሙ ታውቋል። ለጉዳዩ ላይ ለመምከር የሶስትዮሽ ሀገሮች technical አማካሪዎች በአዲስ አበባ ስብሰባ የተቀመጡ መሆናቸውም ታውቋል። 12ኛ ዙር የአባይ ወንዝና ግድብ የአባይ ወንዝ አጠቃቀም ንግግር በአዲስ አበባ የሚካሄድ ሲሆን በዚህ ስብሰባ ላይ የውሃና የመስኖ ሚኒስትሮች ብቻ ሳይሆኑ የውጭ ጉዳይ ሚኒስትሮች ይጨመር አይጨመር የታወቀ ነገር የለም። 11ኛው ዙር ንግግር በሱዳን ካርቱም ከመስኖ አጠቃቀም ይልቅ ፖለቲካዊ በሆነ መንገድ ተካሂዶ ግብጽ ከሞላ ጎደል ፍላጎቷን ያሟላ ስምምነት ላይ መድረሷን መግለጿ ይታወሳል። የግብጽ የመስኖ ሚኒስትር ሆሳም ሞጋዚ ሮብ ዕለት እንደተናገሩት በ technical ኮሚቴው ግብጽ አምስት አባል እንዳላትና ግድቡ ብዙ ማስተንፈሻ እንዲኖረውና የግድቡ ዲዛይንም እንዲሻሻል ፍላጎት እንዳላት ተናግረዋል። የአዲስ አበባው የሶስትዮሽ ጉባኤ የ technical ኮሚቴ የሕግ፣ የ financial፣ የአስተዳደር ጉዳዮችን ከግድቡ ጋር አያይዞ ይመክራል ተብሎም ይጠበቃል።
በኢትዮጵያ የገባውን ድርቅና ረሃብ ለመቋቋም ከ1 ቢሊዮን የአሜሪካ ዶላር በላይ የሚያስፈልግ መሆኑን ጉዳዩን የሚከታተሉ ባለሙያዎች ተናግረዋል። የምግብ እርዳታ የሚያስፈልጋቸው ዜጎች ቁጥር ከ18 ሚሊዮን በላይ ሊሆን እንደሚችል ገልጸው በአሁኑ ወቅት በርካታ እንስሳት በመሞት ላይ መሆናቸውንና 400,000 ሕፃናት በምግብ እጥረት እንደተጠቁም ገልጸዋል። በሚቀጥሉት ጥቂት ወራት ሁናቴው ሊባባስ የሚችል መሆኑን ጠቁሞ እርዳታው ካልደረሰ ሀገሪቷ በጣም አስጊ ሁኔታ ውስጥ ልትገባ እንደምትችልም ተንብየዋል። የአሁኑ የድርቅና የረሃብ ሁኔታ ከዛሬ 25 ዓመት በፊት ከነበረው በጣም አይሎ የሚከሰት ሲሆን በአሁኑ ወቅት የእርዳታ ቅድሚያ የሚሰጣቸው እንደ ሶሪያ፣ ደቡብ ሱዳንና የማዕከላዊ አፍሪካ ሪፐብሊክ አይነቶች ቦታዎች በመኖራቸው ችግሩ የዓለምን ትኩረት ስቦ ተፈላጊውን እርዳታ ለመሰብሰብ የማይቻል ይሆናል የሚል ስጋት አለ። ባለፈው ማክሰኞ ታህሳስ 26 ቀን 2008 ዓመተ ምህረት ሰሜን ኮሪያ ለሙከራ ሃይድሮጂን ቦምብ አፈንድቻለሁ በማለት መግለጫ መስጠቷ የሚታወስ ሲሆን የምዕራብ ሀገሮች ሙያተኞች የፈነዳው ቦምብ የሃይድሮጂን ቦምብ ያህል ጥንካሬ የለውም በማለት የሰሜን ኮሪያን መግለጫ ያጣጣሉ መሆናቸው ታውቋል። ይሁን እንጂ እነዚሁ የምዕራብ መንግስታት ማክሰኞ ዕለት የፈነዳው ቦምብ ሰሜን ኮሪያ ከዚህ በፊት ካፈነዳቻቸው የኒውክሌር ቦምቦች ሁሉ በኃይልና በመጠን የላቀ መሆኑን በመግለጽ ድርጊቱን አውግዘው የአጸፋ እርምጃ እንደሚወስዱም ዝተዋል። ጃፓን፣ ደቡብ ኮሪያና አሜሪካ የዓለም አቀፉ ህብረተሰብ በሰሜን ኮሪያ ላይ ሊወስድ የሚችለውን እርምጃ በጋራ ለማስተባበር የተስማሙ ሲሆን የተባበሩት መንግስታትም አዲስ ማዕቀብ የሚጥል መሆኑን ፍንጭ ሰጥቷል። ደቡብ ኮሪያ የሰሜን ኮሪያ ድርጊት ከዚህ በፊት ሁለት ሀገሮች ያደረጉትን ስምምነት የሚጥስ መሆኑን ገልጻ አቋርጣ የነበረው የፕሮፓጋንዳ ሬዲዮ ስርጭት ከአርብ ታህሳስ 29 ቀን ጀምራ የምትቀጥል መሆኗን አስታውቃለች። ደቡብ ኮሪያ በሁለቱ ሀገሮች ወሰን አካባቢ ምስጢራዊ ቦታዎች ላይ በተተከሉ 40 ግዙፍ የድምጽ ማጉያዎች አማካይነት የውጭ ሀገር ዜናዎችንና ቅስቀሳዎችን ለሰሜን ኮሪያ ወታደሮችና ለሀገሪቱ ዜጎች ስታስተላልፍ መቆየቷ የሚታወስ ሲሆን ይህም የሰሜን ኮሪያን ባለስልጣኖች ክፉኛ በማስደንገጡና በማስቆጣቱ ሁለቱን ወደ ጦርነት አፋፍ አድርሷቸው እንደነበር ይታወሳል። በተከታታይ ንግግሮች በተደረሰ ስምምነት መሰረት የፕሮፓጋንዳ ቅስቀሳ መቋረጡ ይታወቃል። ሐሙስ ታህሳስ 28 ቀን በሳውዲ የሚመራው ጦር በየመን ዋና ከተማ በሰና ላይ ባካሄደው የአየር ድብደባ በርካታ ሰዎች የሞቱ መሆናቸውን የዜና ምንጮች የገለጹ ሲሆን የኢራን መንግስትም በከተማው የሚገኘው ኤምባሲው ተጠቅቶ ጉዳት ደርሶበታል በማለት ድርጊቱን አውግዟል። በየመን የእርስ በርስ ጦርነት ከተጀመረና ሰና ላይ ወታደራዊ ጥቃቶች ከተጠናከሩ በኋላ በርካታ ሀገሮች ኤምባሲያቸውን ዘግተው ወደ ሌላ ቦታ ያዛወሩ መሆናቸው የታወቀ ሲሆን የኢራን ኤምባሲ ሙሉ በሙሉ የሚሰራ መሆኑና አለመሆኑም አልታወቀም። የኢራን ውጭ ጉዳይ ሚኒስትር ቃል አቀባይ በአየር ጥቃቱ ኤምባሲው የፈረሰ መሆኑና በውስጡ የነበሩ የኤምባሲው ሰራተኞች መጎዳታቸውን ይግለጽ እንጂ የአካባቢ ነዋሪዎች ጉዳት እንዳልደረሰ መስክረዋል ተብሏል። የሺያ እምነት ተከታይ መሪ በሳውዲ አረቢያ ባለስልጣኖች ከተገደሉ ወዲያ በኢራንና በሳውዲ መካከል ያለው አለመግባባት ተጠናክሮ የቀጠለ ሲሆን ሁለቱ ሀገሮች ዲፕሎማቶቻቸውን ከየሀገሮቻቸው ከማስወጣታቸው በተጨማሪ ኢራን ከሳውዲ የሚመጡ ሸቀጦች ወደ ሀገሯ እንዳይገቡም አግዳለች። ከትሪፖሊ 170 ኪሎ ሜትር ርቀት ላይ በምትገኘው ዚልተን በምትባለው የሊቢያ ከተማ ውስጥ በአንድ የፖሊስ ማሰልጠኛ ጣቢያ ላይ በጭነት መኪና ላይ የተጠመደ ቦምብ ፈንድቶ ቢያንስ 50 ሰዎችን የገደለ መሆኑና ከ27 ሰዎች በላይ ያቆሰለ መሆኑን ለዜና ምንጮች የደረሰው መረጃ ይገልጻል። በሙአመር ጋዳፊ ዘመነ መንግስት ወታደራዊ ጦር ሰፈር የነበረው ቦታ አሁን የፖሊስ ማሰልጠኛ በመሆን እያገለገለ ሲሆን አደጋው በደረሰበት ወቅት 300 ያህል ምልምሎች በመሰልጠን ላይ የነበሩ መሆናቸው ታውቋል። ባለፉት 4 ዓመታት ሁለት ራሳቸውን መንግስት ብለው የሰየሙ ተጻራሪ ቡድኖች ሊቢያን እያስተዳደሯት ሲሆን በርካታ የታጠቁ ኃይሎች በተለያዩ ቦታዎች በመንቀሳቀሳቸው ምክንያት በሀገሪቱ ውስጥ አለመረጋጋት ሰፍኖ ይገኛል። እየተጠናከረ መምጣቱ የሚነገርለት አይሲስ የተባለው ቡድን ከዚህ በፊት ተመሳሳይ የአጥፍቶ ጠፊ ቦምቦችን ማፈንዳቱ የሚታወቅ ሲሆን በፖሊስ ማሰልጠኛ ላይ የደረሰው አደጋ የአይሲስ ስራ ሳይሆን አይቀርም የሚል ጠንካራ ግምት አለ። በአደጋው የተጎዱት ወደ ሆስፒታል ተወስደው እየታከሙ መሆናቸው ተነግሯል። በቅርቡ በተባበሩት መንግስታት ድርጅት አስተባባሪነት ሁለቱ ተጻራሪ መንግስታት የእርቅ ስምምነት ማድረጋቸው የሚታወስ ሲሆን በሊቢያ የተባበሩት መንግስታት ድርጅት ልዑክ ማርቲን ኮብለር ድርጊቱን አውግዘው የሊቢያ ዜጎች ህብረታቸውን እንዲያጠናክሩ ተማጽነዋል።
አድማጮቻችን፣ ለዛሬ ያዘጋጀነው ዜና በዚሁ አበቃ።
በዓሉን ለምታከብሩ ወገን ኢትዮጵያውያን ሁሉ እንኳን ለብርሃነ ልደቱ አደረሰን ሲል ፍኖተ ዴሞክራሲ መልካም በዓል ይላችኋል። በዚህ ወቅትም በዓል ለማክበር መብት ተነፍገው በየአደባባዩ ወድቀው ላሉቱ በቃሊቲ፣ ቂሊንጦ፣ ዝዋይ፣ አርባ ምንጭ፣ ጎንደር፣ ጅጅጋ፣ ነቀምት ወዘተ እስር ቤቶችና በትግራይ የሚስጥርና ይፋ ማጎሪያዎች እየማቀቁ ያሉትን ወገኖችንም እናስታውሳለን። ደብዛቸው የጠፋውንም ወገኖች ቤተሰቦችና ከ45,000 ያላነሱ የፖለቲካ እስረኞችንም አንዘነጋም። የሃይማኖት መብታችን ይከበርልን ብለው በጠየቁ ለእስር የተዳረጉ ክርስቲያኖችና ሙስሊም ወገኖቻችንንም ማስታወስ ግዴታችን ነው። ፋሲካ፣ እንቁጣጣሽ፣ ኢድ አልአድሃ፣ መውሊድ ወዘተ ስንል በዓል በዓል አልሆን ብሎ ያለው በግፈኛውና ጨቋኙ የወያኔ ቡድን መሆኑን ሁላችንም የምናውቀው ነው። ተበድለናል፣ ተበዝብዘናል፣ ተዋርደናል። የእምነት እንኳ መብታችን ተገፏል። ለረሃብና ሞትም ተጋልጠናል። የገና በዓል ሲመጣ ሁሌም ትግላችን ገና መሆኑን ያመለክተናል። አስረሽ ምቺው ለአረመኔ ገዢዎች የተፈቀደ ሲሆን ደሳለኝ ደሳለን ማለቱ ግን ለብዙሃኑ የተከለከለ መሆኑን ሁሉም ዜጋ የሚያውቀው ነው። ሃይማኖት የግል ነው፣ አገር የጋራ ነው የተባለው አልሆን ብሎ ገዢዎች በሃይማኖት ጉዳይ ጣልቃ እየገቡ ለባዕድ ጽንፈኞች መድረክ እየሰጡ በዚህም መስክ ሲፈታተኑንም መቆየታቸው ችግራችን ሆኖ ቆይቷል። ወጣም ወረደም ግን እንኳን ለገና ለብርሃነ ልደቱ አደረሳችሁ። መጪው የገና በዓል ወያኔ አልባ ሆኖ የሚከበር እንዲሆን ምኞታችን ነው። ሁሉም ዜጋ በደስታ የሚያከብራቸው በዓሎች ይመጡልን ዘንድም እንመኛለን። መልካም በዓል።
ሰቆቃወ ጴጥሮስ። አዬ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት? እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት?
ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት አላንቺ እኮ ማንም የላት። አውሮፓ እንደሁ ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ ሂትለራዊ እባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት ነፍሷን ድጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እና ፈርቼ እንዳልባክን ሲርቀኝ ያህልሽ ውጋጋን አንቺ ካጠገቤ አትራቂ በርታ በይኝም እመብርሃን ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን። አዎን ብቻዬን ነኝ ፈራሁ፣ እሸሸግበት ጥግ አጣሁ፣ ምጸናበት ልብ አጣሁ። ማማ ኢትዮጵያን መንፈሴ ተፈትቶ እንዳይከዳት ሰጋሁ። አዋጅ የምስራች ብዬ የትብት ምግቤን ገድፌ ከእናቴ ማህፀን አልፌ በኢትዮጵያ ማህፀን አርፌ ካፈሯ አጥንቴን ቀፍፌ ደሜን ከደሟ አጠንፍፌ ከወዟ ወዟን ቀፍፌ በሕፃን እግሬ ድኬባት በሕልም አክናፌ ከንፌ እረኝነቴን በሰብሏ በምድሯ ላባ አሳልፌ ከጫጩትና ከጥጃ ከግልገል ጋር ተቃቅፌ በጋው የእረኛ አደባባይ ክረምት እንደወዙ ፍሳሽ በገጠር የደመና ዳስ በገደል ሸለቆ አዳራሽ ከቆቅና ከሚዳቋ ከጅግራ ጠረን ስተሻሽ በወንዝ አፋፍ ሐረግ ዝላይ መወርወር መንጠልጠል ጢሎሽ ከፍልፈል ጋር ሩጫ ስገጥም ከቀበሮ ድብብቆሽ ከናዳ ጫፍ ሳር አጨዳ ለግት ላሜ ትንሽ ግጦሽ ለጥጃዬ የሌት ግርዶሽ ለጥማድ በሬዎቼ ራት ለማሳቸው ትንሽ ድርቆሽ ለግልገሌ ካውሬ ከለል እማሳው ስር ጎጆ መትከል ለፀሐይ የሾላ ጠለል ለዝናብ የገሳ ጠለል ውሎ የንብ ቀፎ ማሰስ የአበባ እንቡጥ ሲፈነዳ የግጦሽ ሳር ሲለመልም ሲሰማሩ ሰደድ ሜዳ አዝመራው ጣል ከንበል ሲል ከብቱ ለሆራ ሲነዳ ፈረስ ግልቢያ ስሸመጥጥ ከወፎች ዜማ ስቀዳ ልቤ በንፋስ ተንሳፎ በዋሽንት ዋይታ ሲከዳ ያቺን ነው ኢትዮጵያ የመላት እመብርሃን ረሳሻት? ያቺን የልጅነት ምስራች የሕፃንነት ብስራት የሳቅ የፍንደቃ ዘመን የምኞት የተስፋ ብጽዓት ያቺን የልጅነት እናት አዛኝቱ እንዴት ብለሽ ጥርሶችሽን ትነክሽባት? ስሜን በስምሽ ሰይሜ ባገልግሎትሽ ሰዋትት ከዜማ ቤት ቅኔ ቤት ከድጓ ቤት መጻሕፍት ካንቺ ተቆራኝታ ዕድሌ ካንቺ ተቆራኝታ ነፍሴ ከቀፈፋ ደጀ ሰላም ከቤተልሔም ቅዳሴ አኮ ቀዶ ቀፎ ዳባ ለብሶ ቅኔ ዘርፎ ግስ ገሶ መቅደስ አጥኖ ማህሌት ቆሞ በልብሰ ተክህኖ አጊጦ በብር አክሊል ተሸልሞ እመብርሃኔ አንቺ ጽላት ነፍሴ ላይ በሳት ታትሞ የመናኒው የአባ ተድላ ረድ ሆኜ አብሮኝ ታድሞ ሕይወቴ እምነትሽን ጸንሶ ሥጋ ፈቃዴ ተድሶ ለሕንጻሽ መዲና ቆሞ ለክብርሽ ድባብ ምሰሶ ስሜን በስምሽ ሰይሜ ሆነሽኝ የእምነቴ ፋኖስ ለዋዜማሽ ግሸን ማርያም ለክብርሽ ደብረ ሊባኖስ ስሮጥ በወንበሩ አኖርሽኝ ባንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትወድቅ ከምትሰጭኝ ለፍርሃት ጦስ ምነው በረኝነት ዕድሜ ዓይኔን በጓጎጣት የሎስ የጋኔል ጥምብ አንሳ ከንፎ ወርዶ በጨለማ በርኖስ ባክሽ እመብርሃን ይብቃሽ፣ ባክሽ ምስለ ፍቁር ወልዳ ጽናት ስጭኝ እንድካፈል የእናቴን የኢትዮጵያን ፍዳ ከነከሳት መርዝ እንድቀምስ ከነደደችበት እቶን የእሷን ሞት እኔ እንድሞታት ገላዋ ገላዬ እንዲሆን። አዎን ብቻዬን ነኝ ፈራሁ፣ እምጸናበት ልብ አጣሁ።
ሸሸግበት ጥግ አጣሁ። ሕፃን ሆኜ የእርግብ ጫጩት አንዳንዴ ራብ ሲያዳክማት፣ ችጋሪ ከጎጆዋ ገፍቶ እዛፉ ግርጌ ሲጥላት፣ እናቷ በራ ደርሳላት በአክናፏ ሙቀት ታቅፋት እፍ እያለች ግንባሯ ላይ ሕይወት ስተነፍስባት ወዲያው ነፍስ ትዘራለች ሽር ብር ትር እያለች። ባክሽ አንቺም አትራቂብኝ እመብርሃን እናቴ፣ ትንፋሽሽን እፍ በይብኝ፣ ጽናትሽን እፍ በይብኝ። ወይም ይችን የሞት ጽዋ ጥላዋ ነፍሴን ካፈናት እንዳልጠጣት አሳልፊያት፣ መራራ ክንፏን ገንጥለሽ ቀጠሮ ቃሏን ግደፊያት። አለዚያም ጽናትሽን ስጪኝ ልጠጣው ኪዳነ ውሉን። የኔ ፈቃድ እምነትሽ ነው፣ ያንቺ ፈቃድ ብቻ ይሆን። እንደ ጳውሎስ እንድጸና በፍርሃት እንዳልታሰር፣ በውስጤ ከሚታገለኝ በሥጋ አውሬ እንዳልታወር፣ ለየዕለቱ ሞት እንዳልሰንፍ የኪዳኔ ቃል እንዳይነጥፍ፣ ቃልሽ በሕሊናዬ ዲብ ኃይልሽ በሕዋሴ ይረፍ። ፍርሃት ቢያረብብብኝም አንቺ ካልሽኝ አልሰጋም። ኩርትም ብዬ የችልበት እሸሸግበት አይጠፋም። የግማደ መስቀሌን ጉጥ እታገስበት አላጣም። አለዚያማ ብቻዬን ነኝ፣ ኢትዮጵያም ያላንቺ የላት። አንቺ አጽኚኝ እንድጸናላት። አስርጪብኝ የእምነት ቀንጃ፣ ለስጋቴ አጣማጅ አቻ፣ ለጭንቀቴ መቀነቻ። አዎን ብቻዬን ነኝ ፈራሁ፣ ሸሸግበት ጥግ አጣሁ፣ እምጸናበት ልብ አጣሁ። 1961 ቀበና።
ዝንቦም እንደ ንቦ በገሞራው። በዚህ ዓለም ያሉ አንዳንድ ትንግርቶች እጹብ ድንቅ ናቸው ሲያያቸው ተመልካች። ከነዚህም አንዱ የዝንቦች ታሪክ ነው በአንድ ዘመን ላይ በገሃድ የታየው። ኑሮ የሰለቻቸው የአንድ ወቅት ዝንቦች ሊቀይሩ አስበው የሕይወትን ልምዶች አንዴ ተጠራርተው ተሰበሰቡና ማርና ምርት አሉ ያለው ልዩ ቃና። ባሰቡበት መንገድ ተባብረው ሊሰሩ ዕቅድ አዘጋጁ፣ ተግባራት ተጋሩ። ለሁሉም ዘርአ ዝንብ ሥራ ተመደበ፣ በዚያም ተሰማራ ሙያውን ገደበ። አንዱ ውሃ ሊያግዝ፣ ሌላው ፖለን ሊለቅም፣ ለእያንዳንዱ ሥራው ተሰጠው እንዳቅም። ተግባር ማስፈጸሚያም ደንብና ሕግ ወጣ፣ ሲለግም የሚገኝ ሆኖ እንዲቀጣ። እንዲያ ተጀምሮ ማምረቱ ሲካሄድ ማክበር አልተቻለም የሕግጋቱን አምድ። ውሃ ለማጓጓዝ ከምድብ ሰራዊት መንገድ ሲያጋጥመው ደማም ዝንቢት ድንገት በዚያው ይቀልጥ ጀመር ስሜት አስገድዶት። ለዚህ አይነት ወንጀሉ ድንጋጌው ቅጣት አንቴና መቁረጥ ነው ያለምንም ምሕረት። መንገድ ከወደቀ ያህያ በክት ላይ ሲልከሰከስ ቢገኝ የዝንብ አንድ ኮብ ላይ ቅጣቱ ነበረ አንድ ክንፉን ማጣት ከስራው ላይ ባልጎ ስህተት ለሰራበት። ልምዱ እያሸነፈው ወንጀሎች ሲፈጽም በዚያው ልክ ሲቀጣ አካሉን ሲያዳክም ዝንብ ዘር አለቀ የትም ተረፍርፎ ክንፍ አንቴና አጥቶ አካሉም ረግፎ። የሥራቸው ውጤት ምንም ቢዋትቱ ክዳ ብቻ ሆነ መጨረሻ ምርቱ። ሌላ ልዩ ዘዴ እንፈልግ ብለው መተራመስ ያዙ በየግል ሙያቸው። በመጨረሻ ላይ እኛ አልቻልንም ብለው አማካሪ አመጡ ጥቂት ቢረዳቸው። ንብ ነበረች አንዷ የመጣች ልትረዳ፣ እሷም በበኩሏ እርዳታውን ወዳ ቀስ ብላ በጥበብ እየተጠቀመች ዝንብን ባሪያ አድርጋ መመጥመጥ ጀመረች። ውሃውን ፖለኑን ቁጭ ብላ እያስጋዘች በዝንቦች ጫንቃ ላይ ተንቀባራ ኖረች። ዝንቦች ተበሳጭተው በሆኑት ሁኔታ ተበታትነው ቀሩ ያላንዳች አለኝታ። ዘመናት ተሻግረው በስካሁኑ ዛሬ ደግሞም ዜና ሰማሁ ልዩ ቅይር ወሬ። ያልሆነውን ሆነ ንቦች ነን የሚሉ በዚያ በአገራችን ተገኝተዋል አሉ። ንብስ አትመስለኝም በሚታየው ግብሯ ለማስመሰል እንጂ ያለፈጣጠሯ። ዝንቦ ትሆናለች እንደዚያ የምትል ሰዎችን መርዛ አሳዳ የምትገድል። ይህም ይታወቅ ዘንድ መግደል ጀምራለች። ደካማውን መርጣ አጭዳ ከምራለች። ለሆዷ እንዲሆናት ደም አጠራቅማለች። ለምን ገደልክ ብሎ ክርክር አያምርም። የዝንብ ተፈጥሮ ነው የግድ መኖር በደም። ሕገ አመክንዮ ሥርዓት አለ logic ሐቆችን ማስረጃ የተገኘ ካምላክ በዚያ መከራከር ያዋጣል ሊያሳይልክ። ለምንስ ይገላል ማለት አያዋጣም። ምንም logic የለው የትም አያደርስም። መኖሪያው ከሆነ ሕይወቱ በሰው ደም። የመጣችው ዛሬ ለማለት አትግደል ልትሉ እንደሆነ በማህበር በግል ተሳስታችኋል፣ ልክ አይደላችሁም። እንደ ዝንብነቱ ግብሩ አልገባችሁም። በሌላ እንዴት ይኖር እንበለ ምግቡ ደም? ድንጋይ መብላት አይችል ወይም አፈር ቅጠል ተፈጥሮ አይደለም ያን መመገብ መቻል። ስለዚህ ይልካል ነፃ አውጪ አጋዚ ሰራዊት ፈልጎ የሚገል ለጋዎች ሕፃናት። ንብ ነኝ ትበል እንጂ ልም ልትሆን አትችልም። እሷ በፍጥረቷ ደም አትበላ አትጠጣም፣ ከአበባም በስተቀር ሌላ አትመገብም። ስለዚህ ሎጂኩ በዚሁ ይግባችሁ፣ ንብ ሊሆን አይችልም ንብም ነኝ ቢላችሁ። ዝንቦም እንደ ንቦ ነኝ እያለ ቢሰብክ ከቶ አትቀበሉት ስለሌለው logic። ማስረጃው አንድ ሐቅ የ logic ብሂሉ ከቶ ለምን ይሆን ሕፃናት መግደሉ? ለደም ፍለጋ እንጂ ለተፈጥሮ አመሉ። ንብትማ ቢሆን ደም ምን አስፈለገው? በንብነት ባህሉ አይበላው አይጠጣው። ንብ አለመሆኑን የአገሬ ሕዝብ አውቆ ወዲያ ታች ጥሎታል አሽቀንጥሮ አርቆ። ደግሞ እኮ መድፈሩ ምረጡኝ ማለቱ ራሱ እያወቀው ለመሆኑ ከንቱ። ለዚህ አይደለም ወይ ዘረፋ የገባው ኮሮጆ ቀዳዶ ድምጾች የዘረፈው? ጎበዝ ተረዳድተህ ይችን ዝንብ አስወግድ፣ አገዛ አምጥታ የመርዞች አዕማድ ያ ወገንህ ከሚያልቅ በጥይት ነጎድጓድ። ደም ይወዳል ዝንቦ ያውም የሕፃናት፣ ተዘጋጅቶ ሲቀርብ በአጋዚ ጥይት። የቆላ ዝንብ ነበር የሚፈራማ ጥንት፣ የበረሃው መጣ ሰሞኑን በድንገት፣ ንቦ ነኝ እያለ ቀይሮ ሰውነት አርዶ ሊጠጣ ደም የየዋህ ሕፃናት። የቆላው ባለሟል ልክስክሱ ዝንብ ንብ ነኝ ብሎ ይምጣ ሰራዊት ሰብስቦ ሊያርድና ደም ሊያፈስ ካንጀቱ አስቦ። ለብዙ አዝማናት ብትሞክር ብትሞክር ያንን ማር ለመስራት ጠዋት ማታ ብትጥር አልሆንላት ብሏት ዝንብ አድርጓት እግዜር። በመጨረሻ ላይ እጅግ ተስፋ ቆርጣ መረፍረፍ ይዛለች ባመጣባት ጣጣ። ያመጣቻቸውም አማካሪዎቿ ምንም ፋይዳ አልሰሩም ሆኑ መዛበቻ። የድካሟ ሁሉ የሥራዋ ውጤት ክዳ ብቻ ሆኖ እጅግ አበሳጫት። እዚያም የተነሳ የምትሰራው ወንጀል ተቆጥሮ አያልቅም የሌለው ነው አምሳል። ዝንብነቷን አውቀው ማጥፊያ መርዝ ሊረጩ ቱባ ጎምቱ ሰዎች ቢሄዱ ሊያንጫጩ እኔንም ነኝ አለች ነገር አታጋጩ። እንዲያውም በዘዴ አድብታ በመምጣት በደንብ ለመታየት ደረት ላይ ፊት ለፊት በካናቴራ ላይ ገዘፈች ግድ የላት። ትልቅ ክብር እኮ ነው አቅምን አውቆ መኖር፣ እንደ ተፈጠሩ ያለ መደናበር፣ ያልሆኑትን ሁኖ አጉል ከመግደርደር። ዝንቦም እንደ ንቦ ልሁን ብሎ መጣር በሲኦል እያሉ በገነት ውስጥ መኖር ይመስላል ንጻሬው በምኞቱ አንጻር። ቢቀርባት ይሻል አጉል መንጠራራት፣ ምድረ ፋይድ እያለች አርያም መመኘት። ማር እንደሚሠራ ንቦን ልሁን ማለት ዝንቦን አያዋጣም አጉል መንጠራራት። እንደ ሆነች ሁና ብትኖር ይሻላታል፣ ከዝንብነት ውጪ የላትም ሌላ ዕድል። አያመጣው የለ የዘመን ቀባጣ፣ ልክስክሱም ዝንቦ ንብ ነኝ ብሎ ይምጣ። የቆሼው ባላባት ሰውን አታለለ፣ ግንባር ፊደል ቆርጦ ንቦ ነኝ እያለ። እዚሁ ላይ ይብቃኝ፣ ሚስጥሩም ይኸው ነው። ዝንብ አይጫወትም በኢትዮጵያዊው ሰው።
እኛና ቸነፈር ከዘውድ ወደ ፋሽስት ከፋሽስትም ፋሽስት እየተሻገረ ረሃብ ረሃብ በጣም ጎዳን። በአራቱም ማዕዘን ሚሊዮናት ቀበረ። አዎ በጣም ጎዳን፣ አለቅን በጠና በወያኔ ኢህአዴግ ግፍና ጭንቅ። ኤዲያለኝ ኤዲያ ያንን ስቃይ አልፈን።